በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት ልጆች በያላችሁበት እንደምን አላችሁ? አሜን። የልዑል አምላካችን ስም ከአጽናፈ ዓለም እስከ አጽናፈ ዓለም በፈጠረው አንደበት የተመሰገነ ይሁን። ከዚህ በመቀጠል ስለ ቅዱሳን መላእክትና ነገደ መላእክት እንማማራለን። በተለይም ሰባቱ የመላእክት አለቆች፣ ዘጠኙን ነገደ መላእክት፣ የዘጠኙ ነገደ መላእክት ስሞችና ሰባቱን ሰማያት፣ ከዛም በመቀጠል ከነዚህ ከሰባቱ ሰማያት ውስጥ ቅዱሳን እነዚህ የተለያዩ ነገደ መላእክት የሚኖሩባቸው ከተሞች ወይም ዓለመ መላእክት የሚባሉት ማን ማን እንደሆኑ እናያለን ማለት ነው። በመጀመሪያ ትንሽ ስለ ቅዱሳን መላእክት ከስማቸው መላእክት ስንል እንግዲህ መልእክተኞች ማለት ነው። መልእክትን፣ ጸጋን፣ በረከትን ከእግዚአብሔር ወደ ሰው ልጆች፣ የሰውን ልጆች ደግሞ ጸሎት ወደ እግዚአብሔር የሚወስዱ ናቸው፣ መልእክተኞች ናቸው ማለት ነው። እንግዲህ የመላእክት ቁጥራቸው ምን ያህል ነው ቢባል የቅዱሳን መላእክት ቁጥራቸው እንደ ሰማይ ከዋክብት ነው። ከእግዚአብሔር አምላክ በቀር የሰው ልጅ አያውቃቸውም። ይህንንም በዚህ ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን ሰዎች ምዕራፍ 12 ቁጥር 22 ላይ እንዲህ ይላል፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት። እንግዲህ አእላፋት መላእክት የሚለውን በ green አድርጌ እንዲሁም በቅንፉ በእንግሊዘኛው innumerable ወይም ደግሞ ማንም ሊቆጥራቸው ቆጥሮ ሊደርስባቸው የማይችል እልፍ አእላፋት ናቸው ማለት ነው ቅዱሳን መላእክት። እንደዚሁም በመጽሐፈ ሄኖክ ምዕራፍ 10 ቁጥር 1 ላይ እንዲህ ይላል፣ ከዚህ በኋላ ፈጽመው የበዙ የብዙ ብዙ የሚሆኑ መላእክትን አየሁ። በመላእክት ጌታ ጌትነት ፊት የሚቆሙ መላእክትም ቁጥር ስፍር የላቸውም ይላል ሄኖክ። ቁጥር ስፍር የላቸውም። እንዲሁም በትንቢተ ዳንኤል ምዕራፍ 7 ቁጥር 10 ላይ ብንመለከት እንደዚሁም ነቢዩ ዳንኤል እነዚህ ቅዱሳን መላእክት እልፍ አእላፋት ወይም ደግሞ innumerable የሰው ልጅ ቆጥሮ ሊደርስባቸው የማይችል መሆኑን ያስረዳል ማለት ነው። ከዚህ በመቀጠል እነዚህ ቅዱሳን መላእክት ምንድን ነው አገልግሎታቸው? ምንድን ነው? የሰው ልጅ እንደ ሰማይ ከዋክብት የበዙ ቁጥራቸውን እግዚአብሔር አምላክ ብቻ የሚያውቃቸው ምንድን ነው የሚሰሩት ስንል እንግዲህ አንደኛ እግዚአብሔር አምላክን ቅዱስ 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 በማለት ሁል ጊዜ የሚያመሰግኑ፣ ሁለተኛ የሰውን ልጆች የእግዚአብሔርን መንግሥት እስከሚወርሱ ድረስ የሚጠብቁ፣ የሚራዱ፣ ወደ እግዚአብሔር መንግሥት እየመሩ የሚያደርሱ ናቸው። ስለ እነዚህ ደግሞ ትንሽ ጥቅስ እንመለከታለን። በኦሪት ዘጸአት የተጻፈው በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአኬን በፊትህ እሰዳለሁ፣ በፊቱም ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ይላል ኦሪት ዘጸአት 23:20። እንግዲህ ምንድን ነው? በመንገድህ ይጠብቅህ ዘንድ መልአኬን እልካለሁ አለ እግዚአብሔር አምላክ። ወደ መልካም መንገድ፣ ወደ መልካም ጎዳና፣ ወደ እግዚአብሔር መንግሥት እንዲመሩን መልአኩን ይልካል። ነገር ግን ማስጠንቀቂያ አለው። ተጠንቀቁ፣ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። ስለዚህ ለቁጣ ለመቅጣት የተዘጋጁ መላእክት አሉ። እንደዚሁም ደግሞ የሰውን ልጆች ወደ እግዚአብሔር መንግሥት የሚመሩ አሉ። በኃጢአት ስንኖር የሰው ልጅ ከእግዚአብሔር መንገድ ሲወጣና ሲያፈነግጥ ደግሞ እንዲሁም ደግሞ የሚቀጡ መላእክት አሉ። እነዚሁን አሁን በሚቀጥለው እዚህ ላይ እናያለን። በኦሪት ዘፍጥረት ምዕራፍ 19 ቁጥር 1 ላይ ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ፣ ሎጥም በሰዶም በር ተቀምጦ ነበር።
ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ፣ አላቸውም እያለ ይቀጥላል። እንግዲህ በዚህ ላይ ታሪኩን ኦሪት ዘፍጥረት ምዕራፍ 19 ቁጥር 1 ላይ ያለውን በደንብ አንብቡት። ምንድን ነው ታሪኩ? እኔ አጠር አድርጌ summarize አደርገዋለሁ። በዛን ሰዓት በሰዶምና ገሞራ እጅግ ኃጢአት የበዛና ግብረ ሰዶማዊነት የተስፋፋበት ስለነበር፣ እጅግ ከእግዚአብሔር መንገድ ወጥተው ስለነበር እግዚአብሔር አምላክ ሰዶምንና ገሞራን ሊያጠፋት ተናገረ። ለዚህም እነዚህን ሁለት መላእክት ወደ ሎጥ፣ ሎጥ በእግዚአብሔር ፊት ጻድቅ ስለነበር እነዚህ ሁለት ቅዱሳን መላእክት በመሸ ጊዜ ወደ ሎጥ ቤት መጡ። ለሎጥና ለሌሎች ለጎረቤቱ ለአካባቢ ላሉት ሰዎች ነው የመሰሏቸው፣ መላእክት መሆናቸውን አላወቁም። መጥተውም በበር በውጭ በሎጥ በራፍ በውጭ ቆሙ። ሎጥም ባያቸው ጊዜ ሰገደና ጌቶች እባካችሁ ወደ ቤቴ ግቡ አላቸው። እነርሱ ደግሞ አይ በውጭ ነው የምንቆም አሉ። አይ እባካችሁ ወደ ቤቴ ግቡ ብሎ ዘበዘባቸው፣ ወይም ደግሞ ግድ አላቸው። በዛን ሰዓት እነዚህ ሁለት ቅዱሳን መላእክት በሰው አምሳል ወደ ሎጥ ቤት ገቡ። ከገቡ በኋላ እንግዲህ መሽቷል። የአካባቢው ሰውም እንደመጡ ስላየ ከትንሽ ጀምሮ ይላል፣ ከብላቴና ጀምሮ እስከ ትልቅ ድረስ መጡና የኖህን፣ ማነው፣ የሎጥን ቤት ከበቡ። እንግዲህ እንደነገርኳችሁ በዛን ሰዓት ግብረ ሰዶም እጅግ የተስፋፋበት ስለነበር፣ ከዛ እነማን ናቸው እነዚህ አዲስ ሰዎች የገቡ አስወጣልን አሉ ሎጥን። ሎጥ ደግሞ ግብራቸውን ስለሚያውቅ እባካችሁ እነዚህ ከቤቴ ጣራ በታች የገቡ እንግዶች ናቸውና ከፈለጋችሁ ከወንድ ያልደረሱ ሁለት ሴቶች ልጆች አሉኝና እነሱን እንደፈለጋችሁ አድርጉ፣ እነዚህን ግን እባካችሁ ተውልኝ አላቸው። እነርሱ ደግሞ ሎጥን ይሄ እንግዳ ሆኖ መጥቶ ደግሞ እንደዚህ ይለናል እንዴ ብለው ሎጥን መገፈታተር ጀመሩ። በዛን ሰዓት ቤት ውስጥ የነበሩት ቅዱሳን መላእክት ሎጥን ወደ ውስጥ ጎተቱና በራፉን ዘጉና በውጭ ያሉት እንዳለ ከትንሽ ጀምሮ እስከ ታላቅ ድረስ ዓይናቸው እንዲታወር አደረጓቸው። ከዛ በኋላ በውጭ ያሉት በራፉን የሎጥን ቤት መፈለግ አልቻሉም፣ ዓይናቸው ታውሮ ስለነበር። እነዚህ ቅዱሳን መላእክት ከሎጥ ቤት አድረው በሌሊት ሳይነጋ ሎጥን ያሉ ልጆችህን፣ ያሉ ወንዶች ልጆችን፣ ሴቶች ልጆችን፣ አማቾችን ተሎ ከዚህ ከተማ በጧት ገና ፀሐይ ሳትወጣ ይዘህ ውጣ፣ ከተማይቱን ልናጠፋት ነው አሉ። በዛን ሰዓት ሎጥ ተሎ እነዚያ መላእክት በነገሩበት ፍጥነት መውጣት አልቻለም። እንደውም አዘኑለት ይላል። ስለዚህ ሎጥንም ሚስቱንም ልጆቹንም እነዛ መላእክት እጃቸውን እየያዙ በቶሎ አወጡና አማቾች ብቻ እየቀለዱ ሎጥን ያልሰሙ አሉ። በጠዋቱ ልክ ወደ ተራራ ሽሽ ነበር ያሉት። ሎጥ ግን ወደ ተራራ ለመሸሽ ጉልበቱ ስለደከመ አልችልም ወደ ተራራው ለመውጣት፣ ትንሽ ከተማ አለች፣ ወደዛች ልሂድ ወይ ብሎ ጠየቀ። እነርሱም እሺ ወደዛች ከተማ ሂድ፣ ነገር ግን በቶሎ ሂድ፣ አንተ ከዛች ከተማ እስከምትደርስ ድረስ ምንም ነገር አናድርግም አሉ። ልክ ሎጥ ወደዛች ትንሽ ከተማ ወይም ዞአር ወደ ተባለች ከተማ ሎጥና ልጆቹ ሚስቱ ግን ያው ዙራችሁ አትዩ ተብሎ ስለነበረ ሚስቱ ያው ዙራ በማየቷ ያው የጨው ሐውልት ሆናለች ማለት ነው። ልጆቹና ሎጥ ወደዛች ዞአር ወደ ተባለች ከተማ ገቡ። ከዛን ሰዓት ከሰማይ እሳትና ዲን ወርዶ ሰዶምንና ገሞራን አጠፋ። ስለዚህ እነዚህ ቅዱሳን መላእክት አይ ሎጥን እንዴት ለማዳን በእግዚአብሔር ፊት ጻድቅ ስለነበር፣ የተባረከ ሰው ስለነበር ሎጥንና ልጆቹን እጆቹን ይዘው አወጡ። ከተማይቱን ግን ቀጧት። እሺ፣ ከዚህ በመቀጠል እንግዲህ ደግሞ እንግዲህ መቼም እነዚህ ቅዱሳን መላእክት የሚያደርጉት ስራ እጅግ ተዘርዝሮ አያልቅም። ትንሽ አለፍ አለፍ አድርጌ ነው የምጠቅስ። ከዚህ በመቀጠል ደግሞ በመጽሐፈ መሳፍንት የተጻፈው ስለ ሳምሶን መወለድ ነው። ስለ ሳምሶን መወለድ የእግዚአብሔር መልአክ መጥቶ የማኑሄን ሚስት አብስሯት ስለነበር እንግዲህ ታሪኩን ሙሉውን እናንተ አንብቡት። እዚህ ላይ ግን እንዲህ ይላል። ማኑሄም ይላል የፍየሉን ጠቦትና የእህሉን ቁርባን ወስዶ በድንጋይ ላይ ለእግዚአብሔር አቀረበው። መልአኩም ታምራት አደረገ፣ ማኑሄና ሚስቱም ይመለከቱት ነበር ይላል። እንግዲህ ምንድን ነው የተደረገው? እዛ ላይ ታሪኩ ማኑሄና ሚስቱ ልጅ አልነበራቸውም፣ መካን ነበሩ። እግዚአብሔር አምላክ ጸሎታቸውን ልመናቸውን ሰማ። የእግዚአብሔር መልአክ መጥቶ ለማኑሄ ሚስት በእርሻ መካከል አነጋገራት። ልጅ እንደምትወልድ ነገራት። የሚያሰክር መጠጥ የወይን ጠጅ እንዳትጠጣ፣ ልጁ ልዩ የሆነ ለእግዚአብሔር የተለየ ናዝራዊ ይሆናል እና በራሱም ፀጉር ደግሞ ምላጭ እንደማይገባው እንደማይላጭ ሳምሶን እንደሚወለድ ነገራት። ማኑሄ ግን ይህን አልሰማም ነበርና ሚስቱ ስትነግረው ወደ እግዚአብሔር ጸለየ። እግዚአብሔር አምላክ ሆይ፣ ለሚስት የላከውን ያንን መልእክተኛ እባክህ እንደገና ላከው ብሎ ጸለየ። የእግዚአብሔር መልአክም ሁለተኛ ጊዜ ለማኑሄና ለሚስቱ ተገለጸ። በዛን ሰዓት ሰው ስለመሰላቸው ያው ፍየል አርደው ማቅረብ ፈለጉ። አይ፣ ማቅረብ ከፈለጋችሁ መስዋዕታችሁን ለእግዚአብሔር አቅርቡ አላቸው መልአኩ። ያው እንደማይበላ ነገራቸው። በዛን ሰዓት ይህንን የፍየሉን ጠቦት ለእግዚአብሔር መስዋዕት ሲያቀርቡ መልአኩ ታምራት አደረገ። ለዛ ነው እነዚህ ቅዱሳን መላእክት አሁንም በየቦታው በተለያየ ቦታ በጸበሉ ስንቱ ከካንሰር ሲድን፣ መልአኩ ቅዱስ ገብርኤል ዳላስ ያለው አሁን ስንቱ ሰው ከተለያየ ካንሰር በጸበሉ እንደዳነ ብዙ ስንት ሰዎች ይመሰክራሉ። መልአኩም ታምራት አደረገ፣ ማኑሄና ሚስቱም ይመለከቱት ነበር ይላል። ነበልባሉ ከመሠዊያው ላይ ወደ ሰማይ በወጣ ጊዜ የእግዚአብሔር መልአክ በመሠዊያው ነበልባል ውስጥ ዐረገ። ማኑሄና ሚስቱም ተመለከቱ፣ በምድርም በግንባራቸው ተደፉ ይላል መጽሐፈ መሳፍንት ምዕራፍ 19 ቁጥር 1 ጀምራችሁ አንብቡት። እንግዲህ ምንድን ነው እንግዲህ እነ ማኑሄና ሚስቱ መጀመሪያ በሰላም አነጋገሩት። በኋላ ግን መስዋዕቱን ካቀረቡ በኋላ በእሳቱ ነበልባል አድርጎ፣ ያ ሰው የመሰላቸው በእሳቱ ነበልባል አድርጎ ወደ ሰማይ ወደ አየር በሚሄድበት ጊዜ ግን በግንባራቸው ተደፉ። ከዛ መልአክ ግርማ እግዚአብሔር አምላክ ለቅዱሳን መላእክት የሰጣቸው ግርማ የሚያስፈራ ነውና በግንባራቸው ተደፉ። እንዲያውም ማኑሄ ደነገጠና እግዚአብሔርን የሚያይ የመሰለውና እግዚአብሔርን አይተናልና እንሞታለን አለ። ሚስቱ ግን አይ፣ እግዚአብሔር አምላክ ሊገድለን ፈልጎ ቢሆንስ ኑሮ ይህን ነገር ባላሳየን ነበር ብላ አጽናናችው። እንግዲህ እነዚህ ቅዱሳን መላእክት እንዲህ አይነት ድንቅ ታምራት የሚያደርጉና መስዋዕቱን ጸሎቱን ወደ እግዚአብሔር የሚያሳርጉ ናቸው። እንደዚሁም በቅዱስ ዳዊት በመዝሙር 33 ምዕራፍ 7 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። በዙሪያቸው ይሰፍራል፣ እንዲሁም ደግሞ ያድናቸዋል፣ ይጠብቃቸዋል። ይህንን መጽሐፈ ሄኖክ ምዕራፍ 9 ቁጥር 21 ላይ እንዲህ ይላል፣ ሌላ ራእይ አየሁ፣ የጻድቃንን ማደሪያቸውን የቅዱሳንን ቦታቸውን አየሁ። ከዚያም ቦታም ዓይኖቼ ከመላእክት ጋር የሚኖሩበት ማደሪያቸውን ከቅዱሳንም ጋር የሚኖሩበት ቦታቸውን አዩ። ስለ ሰው ልጆች ፈጽመው ይለምናሉ፣ ይጸልያሉ። አያችሁ፣ እንደዚህ ነው በቃ የቅዱሳን መላእክት አገልግሎታቸው። ጻድቅ የሆነው ሄኖክ ምንድን ነው ያለ? ስለ ሰው ልጆች ፈጽመው ይለምናሉ፣ ይጸልያሉ ይላል። ከዚህ በመቀጠል እንግዲህ እንደ በመግቢያ ላይ ለመግለጽ እንደሞከርኩት በጣም መላእክት ቁጥራቸውን ከእግዚአብሔር አምላክ በቀር የሚያውቃቸው የለም። ነገር ግን በመጻሕፍትና በቅዱሳን አባቶች እነዚህ መላእክት በነገድ በነገድ ሁነው ቅዱሳን አባቶች የደረሱበትን መጻሕፍት በመጻሕፍት ተጽፎ የምናገኘውን ለእነዚህ መላእክት የራሳቸው አለቃ ወይም ደግሞ የመላእክት አለቆች፣ እንዲሁም ደግሞ እነዚህ የመላእክት አለቆች ደግሞ በነገድ በነገድ ተከፍለው እንዳሉ መጻሕፍት ያስረዳሉ። ስለዚህ ከዚህ በመቀጠል የምናየው ሰባቱ ሊቃነ መላእክት፣ የመላእክት አለቆች፣ እንደዚሁም ዘጠኙን ነገደ መላእክት እና በየስራቸው ያሉትን ደግሞ ነገዶች ደግሞ እናያለን ማለት ነው። የመጀመሪያው በዮሐንስ ራእይ ምዕራፍ 8 ቁጥር 2 እስከ 6 ላይ እንዲህ ይላል። ወደ ኋላ አንድ። በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየሁ። ሰባትም መለከት ተሰጣቸው። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያው ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። ስንት ነው የሚል? ሰባት መላእክት አየሁ። ሰባት መለከት ተሰጣቸው። እንግዲህ እነዚህ ሰባቱ መላእክት የሚባሉት፣ ሰባቱ ሊቃነ መላእክት የምንላቸው ማን ማን ናቸው የሚለውን ለማየት ነው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ። ይኸው በማኑሄና በሚስቱ በዛ በመጽሐፈ መሳፍንት ያየነው፣ በዮሐንስ ራእይም እንደዚሁ ነው። እነዚህ ሰባቱ ቅዱሳን መላእክት ብዙ ዕጣን ተሰጣቸው። ያንን ዕጣንም ከቅዱሳን ጸሎት ጋር አድርገው ምንድን ነው የሚል? ወደ እግዚአብሔር አለ፣ ወደ እግዚአብሔር ይሄ ዕጣኑም የዕጣን ምንድን ነው? የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ። አያችሁ፣ በመልአኩ እጅ ወደ እግዚአብሔር ፊት ደረሰ፣ እንዲሰማ ሆነ ማለት ነው። መልአኩም ጥናውን ይዞ የመሠዊያውን እሳት ሞላበት፣ ወደ ምድርም ጣለው፣ ነጎድጓድና ድምፅም መብረቅም መናወጥም ሆነ ይላል። ሰባቱም መለከት የያዙ ሰባቱ መላእክት ሊነፉ ተዘጋጁ። ስለዚህ እዚህ ላይ በአጠቃላይ ሰባቱ መላእክት ብሎ እዚህ ዮሐንስ ራእይ ገልጿቸዋል። መጽሐፈ ጦቢት ደግሞ እነዚህ ሰባት የተባሉት ደግሞ ሊቃነ መላእክት እንደሆኑ ደግሞ ይገልጽልናል ማለት ነው። እንዲህ ይላል፣ የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ ይላል። ስለዚህ ሰባት አለቆች አሉ፣ የመላእክት አለቆች ሰባት አሉ ማለት ነው። እነሱን እንግዲህ እናያለን ማለት ነው። መጀመሪያ የመላእክት አለቆች ሰባት ናቸው። ነገዶቹ ደግሞ በዘጠኝ ተከፍለን እናያቸዋለን። የመጀመሪያው የመላእክት አለቃ ቅዱስ ሚካኤል፣ ከዛ ቅዱስ ገብርኤል፣ ከዛ ቅዱስ ሩፋኤል፣ ቅዱስ ኡራኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ ቅዱስ ሳቁኤል፣ እንደዚሁም ቅዱስ ሱራፊ እና ቅዱስ ኪሩብ ናቸው ማለት ነው። እነዚህ ዘጠኙ ናቸው። እንግዲህ በ green በ arrow እንደምታዩ በ green ሁለቱ ቅዱስ ሱራፊ እና ቅዱስ ኪሩብ አድርጌያለሁ። ምክንያቱም ዘጠኙ ነገደ መላእክት እዚህ ላይ ስለዘረዘር ከቅዱስ ሚካኤል ጀምረው እስከ ቅዱስ ሳቁኤል ያሉት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ሩፋኤል፣ ቅዱስ ኡራኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል እና ቅዱስ ሳቁኤል እነዚህ ሰባቱ ሊቃነ መላእክት ይባላሉ። የመላእክት አለቆች ይባላሉ ማለት ነው። እንደዚሁም ደግሞ ቅዱስ ሱራፊ እና ቅዱስ ኪሩብ፣ እንግዲህ ብዙ ጊዜ ሱራፌል፣ ኪሩቤል እያልን ነው። ሱራፊ ሲሆን ግን ለአንድ ነው። ወይም ኪሩብ ስንልም ለአንድ ነው። ሱራፌል ስንል ግን ብዙ ናቸው። ኪሩቤል ስንልም ብዙ ናቸው ማለት ነው። ይህም በሚቀጥለው እናያለን። እንግዲህ ይህንን የምናየው እንዳያችሁት ከዚህ በፊት እነዚህ ሰባቱን የሊቃነ መላእክትና ዘጠኙን የተለያዩ የመላእክት ነገድ ከዚህ በፊት ዘርዝረናቸዋል ማለት ነው። አሁን ለማየት የምንሞክረው የእያንዳንዳቸው ነገድ ማን ማን ይባላል፣ የነገዶቹ የእነዚህ የሰባቱ ሊቃነ መላእክት እንዲሁም የዘጠኙ ነገደ መላእክት የነሱ ነገድ የነገድ ስማቸው ደግሞ ማን ማን፣ ምክንያቱም በነገድ በነገድ ስለተከፋፈሉ ማለት ነው። ማን ማን ይባላሉ የሚለው እናያለን። የመጀመሪያው የቅዱስ ሚካኤል ነገድ ኃይላት ይባላሉ። የቅዱስ ገብርኤል ደግሞ አርባብ ይባላሉ። የቅዱስ ሩፋኤል መናብርት ይባላሉ። የቅዱስ ኡራኤል ስልጣናት ይባላሉ። የቅዱስ ራጉኤል ደግሞ መኳንንት ይባላሉ። የቅዱስ ፋኑኤል መላእክት ይባላሉ። የቅዱስ ሳቁኤል ሊቃናት ይባላሉ። የቅዱስ ሱራፌል ሱራፌል ወይንም ደግሞ 24ቱ ካህናተ ሰማይ የወርቅ ጽናቸውን ይዘው ቅዱስ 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 እግዚአብሔር እያሉ የሚያመሰግኑ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ የተጠቀሱት ናቸው። እንዲሁም ደግሞ የኪሩብ ነገድ ኪሩቤል ይባላሉ። ወይም ደግሞ አርባዕቱ እንስሳ፣ አርባዕቱ እንስሳ በአራቱ ማዕዘን ሆነው የእግዚአብሔርን መንበር የሚሸከሙት ማለት ነው። ይህ እንግዲህ ያው ለመረዳት ነው እንጂ በእርግጥም እግዚአብሔር አምላክን እነሱ ሳይሆን የሚሸከሙት እርሱ ራሱ ነው የሚሸከማቸው። ነገር ግን በቸርነቱ በጸጋው ስለጎበኛቸው እነዚህ አርባዕቱ እንስሳ በአራቱ ማዕዘን ሆነው የእግዚአብሔርን ዙፋን የሚሸከሙ ናቸው ማለት ነው። እሺ፣ እንግዲህ እንደምታዩት ይሄ summary አሁን ሁላችንም ይሄ እጅግ አንደኛ የእግዚአብሔር አምላክን እጹብ የሆነ እጹብ ድንቅ የሆነ ስራ፣ ስለ ቅዱሳን መላእክቱ አፈጣጠር፣ እንደዚሁም ደግሞ በየነገድ በየነገዱ ከፋፍሎ በዓለመ መላእክት በመላእክት ዓለም ላይ እንዳስቀመጣቸው መጻሕፍት ይናገራሉ። ይህም በዝርዝር ጥቅሱንም እያወጣን እናያለን። እነዚህ አሁን ከኛ የሚጠበቀው አንደኛ ከቅዱስ ሚካኤል እስከ ቅዱስ ሳቁኤል ሰባቱን ሊቃነ መላእክት ስማቸውን ማወቅ፣ ሁለተኛ ከቅዱስ ሚካኤል ጀምረን እስከ ቅዱስ ኪሩብ ያሉት ዘጠኙ ነገደ መላእክት ናቸው ማለት ነው። እነዚህን ማወቅ። ከዛ በመቀጠል የቅዱስ ሚካኤል የነገዱ ስም ኃይላት፣ የቅዱስ ገብርኤል አርባብ፣ የቅዱስ ሩፋኤል መናብርት፣ የቅዱስ ኡራኤል ስልጣናት፣ የቅዱስ ራጉኤል መኳንንት፣ የቅዱስ ፋኑኤል መላእክት፣ የቅዱስ ሳቁኤል ሊቃናት፣ የቅዱስ ሱራፌል እና የቅዱስ ኪሩቤል እንደሚባሉ እነዚህን ማወቅ ይጠበቅብናል ማለት ነው። ከዛ በመቀጠል የምናየው እነዚህ የተለያዩ ነገደ መላእክት የትኞቹ ከተማ ላይ ነው የሚኖሩ? መጀመሪያ ከመግቢያችን ላይ እንደ introduction ሰባቱ ሰማያት ብለን ጠቅሰናል። ስለዚህ ከነዚህ ከሰባቱ ሰማያት ውስጥ በየትኞቹ ሰማያት ነው የሚኖሩ? እጅግ የሚደንቅ ነው። ለምሳሌ ሐዋርያው ቅዱስ ጳውሎስ በመጽሐፍ ቅዱስ ስናይ ሐዋርያው ቅዱስ ጳውሎስ እስከ በሁለተኛ ቆሮንቶስ እናየዋለን። ሰባቱን ሰማያት ስናይ እስከ ሦስተኛው ሰማይ ድረስ ሂጄ ነበር። በሥጋ ይሁን በመንፈስ ይሁን እኔ አላውቅም፣ እግዚአብሔር አምላክ ነው የሚያውቀው አለ። እንግዲህ እስከ ሦስተኛው ሰማይ ድረስ። ስለዚህ አንድ ሰማይ አይደለም፣ ከዛ በላይ ነው። ሰባት ሰማያት ያልነውም ለዛ ነው። ቅዱስ ጳውሎስ ግን የሄደ እስከ ሦስተኛው ሰማይ ድረስ ነው። ከዛ ምን ይላል? በዛ ያየሁት ነገር የሰው ልጅ አንደበት ሊናገረው የማይችልና መግለጽ የማይቻል ነው፣ እጅግ ልዩ ነው አለ ቅዱስ ጳውሎስ። ለዛ ነው ከዛ ከደርሶ ከመጣ በኋላ በዚህ ምድር ላይ መኖር አይፈልግም ነበር። ወደዛ ልሄድ እፈልጋለሁ፣ ወደ አምላኬ ልሄድ እፈልጋለሁ፣ በዛ ያለው ከዚህ ካለው እጅግ የተለየ ነውና እያለ እስከሚሞት ድረስ መሞቱን ይናፍቅ ነበር። ምክንያቱም እስከ ሦስተኛው ሰማይ ድረስ ሂዶ ተመስጦ ያየው ነገር ሊገልጸው ያልቻለው ስለሆነ ማለት ነው። እንግዲህ እግዚአብሔር አምላክ ለቅዱሳን ልጆቹ ትእዛዙን ጠብቀው በእርሱ አምነው ተጋድለው ለሚያልፉ ሰዎች ያዘጋጀላቸው መኖሪያ እጅግ ልዩ ነው፣ ከአእምሮ በላይ ነው ማለት ነው። ስለዚህ በሚቀጥለው ከዚህ ለዛሬው እዚህ ላይ ይቆይንና በሚቀጥለው ሰባቱ ሰማያትንና ከነዚህ ከሰባቱ ሰማያት ውስጥ ደግሞ ዓለመ መላእክት የሚባሉት እነዚህ ዘጠኙ ነገደ መላእክት ከኃይላት ጀምረን እስከ ኪሩቤል ድረስ ያሉት ከሰባቱ ሰማያት ውስጥ በየትኞቹ ከተሞች ላይ ነው ወይም በየትኞቹ ሰማያት ውስጥ ሰማያት ነው የሚኖሩት የሚለውን ለሚቀጥለው እናደርጋለን ማለት ነው።
ለአሁኑ እዚህ ላይ ይቆየን። ወስብሐት ለእግዚአብሔር።